እርር ቅጥል ቢሉም የእርሱ ጠላቶቹ ምኒልክ ጀግና ነው እስከ ዘመዶቹ። ጀግንነቱን ዓለም መስክሮለታል። ስሙን ከፍ አድርጎ ጠርቶታል። ታሪክ በማይጠፋ ቀለም በማያረጅ ብራና አስፍሮታል። ጠላት ሩጦለታል። በስሙ ተሸብሮለታል። ከእግሩ ስር ወድቆ ይማሩኝ ንጉሥ ሆይ ብሎለታል። በጀግንነቱ በጠላቶቹ ልብ ላይ የነገሰ፣ በዝናው ዓለምን ያዳረሰ፣ የጠላቶችን አንጀት የበጠሰ፣ የወዳጆችን አንጀት ያራሰ ጀግና ነው። እርሱም የማይገመት ልብ ያለው፣ ጠላት የማይችለውን ጀግንነት፣ ብልሃት፣ አሸናፊነትና ጽናት የታደለው ኃያል ንጉሥ። ነጭ ባየለበት ዘመን በነጭ ላይ የገነነ፣ የነጭን ኃያልነት የበጣጠሰ፣ የነጭን አብዮት ያፈራረሰ፣ የጥቁርን ክብር የመለሰ፣ ያለቀሱትን እንባቸውን ያበሰ፣ በጨለማ ውስጥ ለነበሩት የደረሰ፣ በድል ብቻ የገሰገሰ፣ በጨለማው ምድር ብርሃን ያበራ፣ ከተራራ የገዘፈ፣ ዘመናትን በክብር ያለፈ፣ ታሪክ የሰራ የጥቁር አባት፣ የነፃነት መሪ፣ የጨለማ ዘመን አሻጋሪ፣ የአሸናፊነት ድል አብሳሪ ነው ኃያሉ ንጉሥ። በደል ያልተገኘባቸው የአፍሪካ ሀገራት በበደለኞች እጅ ወድቀው ነበር። ቅኝ ገዢዎች በርስታቸው በተቀመጡት ደጋግ ሕዝቦች ላይ ተነስተው የግፍ ግፍ ይፈጽማሉ። ሰዎችን እንደ ሸቀጥ ይሸጣሉ፣ ይለውጣሉ፣ እያሰሩ አያሌ በደሎችን ይፈጽማሉ። ባለርስት የሆኑት ጥቁሮች በባዕዳን መከራ ጠንቶባቸዋል። በበደለኞች ተገፉ፣ ተዳፉ። አፍሪካን የመከራና የስቃይ ምድር አድርገው ሀያልነታቸውን ማስፋት ፈለጉ። ሀያል ያደርገናል ያሉትን ሁሉ በአፍሪካ ምድር ላይ ፈጸሙ። ብዙዎችን ያለበደላቸው በቀያቸውና በርስታቸው በግፍ ገደሉ። አፍሪካን የደም ምድር አደረጓት። ብርሃኗን ነጥቀው በጨለማ ውስጥ እንድትኖር ፈረዱባት። ማንነቷን ወስደው የማይመስላትን ማንነት ልበሽ አሏት። ይህ ሁሉ ሲሆን ታዲያ ጨለማ ያልደረሰባት፣ የባዕድ ማንነት ያልነካካት፣ ጨለማ የማይደፍራት፣ ብርሃን የከበባት፣ ጀግና ልጆች ያሏት፣ ደፋር ኩሩ ንጉሥ የነገሰባት ምድር ነበረች። በጨለማው መካከል ብርሃን ያበራች፣ በጠላት ያልተደፈረች፣ በደምና በአጥንት የተጠበቀች፣ ጀግና ልጆች የወለደች፣ ወልዳም ያሳደገች ምድረ ቀደምት ሀገር ናት ኢትዮጵያም። ጠላቶች እንደ ሌሎች ሁሉ ሊያጠፏት፣ ክብሯንና ማንነቷን ሊነጥቋት ወደ እርሷ ወሰንም ዘለቁ። እነዚያም የሮም መሪዎች ነፃ የሆነችን ሀገር ነፃነቷን ሊነጥቋት ቋመጡ። በሌሎች ሀገራት ድል ለምደዋልና በኢትዮጵያ ሰማይ ስርም በድል እንደሚንበሸበሹ ተማምነዋል። ዳሩ ኢትዮጵያም ከሁሉም ትለያለች። ለአሸናፊነት የተፈጠረች እንጂ መሸነፍ በፍጹም አይነካካትም። በጦር ወግቶ ማሸነፍ ለእርሷ ብቻ የተፈጠረ እስኪመስል ድረስ በየዘመናቱ የተነሱትን ጠላቶቿን እየወጋች ድባቅ እየመታች ኑራለችና ማንም ቢነሳ አትበግርም። ተመልካቾቻችን፣ ይህ የእኛ ቻናል ነው። Subscribe አድርጉ። እናመሰግናለን።